ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ድንግልናቸውን ለሽያጭ ያቀረቡ ሴቶች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ድንግልና የላቀ ክብር ብቻ ሳይሆን የላቀ ዋጋ ያለው ጥሬ ዕቃ ይመስላል። ድንግል ሴት ንጹሕ ናት ተብሎ ስለሚታመን ከንጽህናዋ አክሊል በላይ ንጹሕ ስብዕናዋ በዜጎች ዘንድ የላቀ ዋጋ ይሰጠዋል ይላሉ የስነ ልቦና ባለሙያዎች። ይሄ እንደ ብርቅ የሚታየው የጨዋነት ሚዛን በሀገራችን በተለየ ሁኔታ በተለይ በአሁኑ ወቅት ደናግላን በልዩ መነጽር እንዲታዩ አድርጓቸዋል። እዚህ ላይ ድንግልናቸውን ለሽያጭ ያቀረቡ ልጃገረዶችን ማንሳት ይቻላል። በ2004 ዓ.ም የብሪስቶል ዩኒቨርሲቲ ተማሪ የሆነችው ልጃገረድ በኢንተርኔት አማካኝነት ድንግሏን በ8400 ፓውንድ መሸጧ ተነግሯል። የለንደን ከተማ ነዋሪና የ18 ዓመት ወጣቷ ሮዚ የ44 ዓመት ጎልማሳ ለሆነ ኢንጂነር ሂውስተን ሆቴል የመኝታ ክፍል ውስጥ ድንግሏን ሸጣለት እንደተኛችው ታውቋል። በ2008 ዓ.ም ደግሞ ጣሊያናዊቷ የ28 ዓመት ሞዴል ራፋኤል ድንግልናዋን በ1 ሚሊዮን ዩሮ ለጨረታ አቅርባለች። በዚህ ዓመት ዋይሊን በሚል ተለዋጭ ስም ራሷን የጠራች አሜሪካዊትም በአንድ የወሲብ አገልግሎት ሰጪ ድርጅት አማካኝነት ድንግሏን ለጨረታ ማቅረቧ ይታወቃል። ለድንግልና ከፍተኛ ዋጋ ወይም ክብር የሚሰጡ ማህበረሰቦች ከጋብቻ በፊት ግብረ ስጋ ግንኙነትን ያላካተተ በርካታ ወሲባዊ ተግባራትን እንደሚፈጽሙ አረጋግጠዋል። በአፍ የሚፈጸሙ የወሲብ አይነቶችን ወይንም ወንድና ሴት በጋራ ሆነው ግለ ወሲብን ይፈጽማሉ። ይህ አይነቱ ወሲባዊ እንቅስቃሴ የሴትን ብልት የማይጠልቅ በመሆኑ ቴክኒካዊ ድንግልና ተብሎ ይጠራል። በ1999 ዓ.ም በ29 የአሜሪካን ግዛቶች ውስጥ በ599 የኮሌጅ ተማሪዎች ላይ ወሲባዊ ጥናትን ያደረገው የአሜሪካን Medical Association ባወጣው ዘገባ መሰረት ዕድሜያቸው በአስራዎች ውስጥ በሚገኙ ታዳጊዎች ዘንድ ቴክኒካዊ ድንግልና እጅግ ተወዳጅ እየሆነ መምጣቱን አሳውቋል። በተለይም የሴቷን ብልት በወንዱ ብልት በመንካት የሚደረግ ወሲባዊ ግንኙነት የደረጃ ለውጥ ወይንም የማይመለስ የድንግልና ማጣት ተደርጎ የሚወሰድበት ምክንያቶች እንዳሉም ጥናቶች ይጠቁማሉ። የስነ ልቦና ባለሙያዎች ቴክኒካዊ ድንግልናን ነፃነትና ግልጽነት ጨርሰው በጠፋበት ሁኔታ ልጃገረዶች በወላጆቻቸው ነፃነትና አስተምህሮት ውስጥ ክፉና ደጉን እንዲለዩ ማድረግ እንጂ የድብብቆሽ አካሄድ በተዘዋዋሪ ቀዳዳ ሊከፍት ይችላል ብለው ያስባሉ። ከላይ የጠቀስነው ጥናትም የሚያሳየው ይህንኑ ነው። ወጣት ልጃገረዶች ድንግልናቸውን በራሳቸው ጨዋነትና ጥንካሬ እንዲያቆዩት ከማድረግና ከማስተማር ይልቅ ድፍን ባለ ግለሰባዊ ወይም ቡድናዊ አመለካከት ተጠፍሮ እንዲቆዩ ማስጨነቁ ወጣቶቹን ቤተሰብ አክባሪ ያደረጋቸው ቢሆንም እንኳን ስነ ልቦናዊ ጫናው ግን ወደ ቴክኒካዊ ድንግልና አሻግሯቸዋል። ውድ ቤተሰቦቻችን፣ በአሁን ጊዜ የድንግሎች ቁጥር ለምን ቀነሰና ድንግልናስ ማለት ምን ማለት ነው የሚለውን አጠር አድርገን የምንመለከት ይሆናል። ወሲባዊ ተሞክሮ በፍጹም የሌላት ሴት ድንግል ተብላ እንደምትጠራ ይታወቃል። ድንግላዊነት ማለት ደግሞ ድንግል ሆኖ መገኘት ማለት ነው። የቃሉ መሰረት ቪርጎ ከሚለው የላቲን ቃል የመነጨ ሲሆን ትርጓሜውም ወሲባዊ ተሞክሮ የሌላት ሴት ማለት ነው። ልክ እንደ ላቲኑ ሁሉ የእንግሊዘኛውም ቃል ዕድሜን፣ ጾታንና ወሲባዊነትን ሰፋ አድርጎ የሚገልጽ ቃል ነው። በዚህም መሰረት የጎለመሱ ሴቶችም ድንግሎች ወይም ደናግላን ሊሆኑ ይችላሉ። ወንዶችና በተለያዩ እምነት ውስጥ በአዲስ አባልነት የሚመለመሉ ሰዎችም ድንግል ሊባሉ ይችላሉ። ድንግል የሆኑ ሴቶችን መርጦ ለጋብቻ ማጨትና ድንግል የሆነች ሴትን ለማቅበጥ አጮልቆ ማየት በተለይ በአሁኑ ወቅት በሀገራችን የደፈጣ ውጊያን ያህል ይታያል። አንዲት ሴት ድንግል መሆኗን ያወቀ ወንድ ወይም ማህበረሰብ ለሴቲቱ ከሚሰጠው ክብር ባሻገር ለመውደድ መንሰፍሰፍም የሚታይ ሁኔታ ነው። በ2001 የሚስ ቨርጂን አሸናፊ የነበረችው ኤልሳቤት ይህንን ታረጋግጥልናለች። ድንግልናዬን ሰዎች አይተውኝ የሚያውቁበት መንገድ የለም፣ የቅርብ ጓደኞቼ ግን ያውቃሉ። በእነሱ ዘንድ ከፍተኛ አክብሮት እንዳለኝ አረጋግጫለሁ የምትለን ኤልሳ ነገር ግን የወንዶች ወጥመድ እንደሆነም ትገልጻለች። ክብረ ንጽህናዋን በሕክምና አረጋግጣና ከደናግላን አቻዎቿ ጋር ተወዳድራ በውስጣዊ መመዘኛዎችም ጭምር በአንደኝነት አሸናፊ የሆነችው ኤልሳ ወንዶች ለድንግልና የሚሰጡት ክብርና ትኩረት ቢገለጥላትም ድንግል ወንድ ያጋጥመኛል ብላ ስታስብ ግን ሳቋ ይቀድማታል። ሆኖም ጥሩ ስብዕና ያለው፣ ዓላማዬንና ጥንካሬን የሚደግፍ ጥሩ ባል በጊዜው አገኛለሁ ትላለች። አሁን ዓላማዋን የማሳካት ሂደት ላይ ናት። በፈረንሳይ ብሔራዊ ስነ ሕዝብ ተቋም ተመራማሪው ሚካኤል ቦዘን በ2003 ዓ.ም ባወጣው ጥናታዊ መግለጫው የተለያዩ ባህሎች ውስጥ የሚደረጉ ጋብቻዎችን በሶስት ጎራ ይፈርጃቸዋል። በመጀመሪያው ምድብ ውስጥ የተካተተው ለአቅመ ሔዋን የደረሰች ልጃገረድና የጎልማሶች ጋብቻ በወላጆች ወይም በቤተሰብ የሚዘጋጅበትን ሲሆን በእነዚህ ማህበረሰቦች ውስጥ ከሴቶች ይልቅ ወንዶች በዕድሜ ከገፉ በኋላ ከወሲብ ጋር እንዲተዋወቁ ይደረጋል። እዚህ ውስጥ ኢትዮጵያም ትካተታለች። በሁለተኛው ምድብ የተካተቱት ባህሎች ደግሞ ቤተሰቦች የሴት ልጆቻቸውን ጋብቻ እንዲያዘገዩ ወይንም እንዲያቆዩ፣ ነገር ግን ጋብቻን እስኪፈጽሙ ድረስ ከወሲባዊ ግንኙነት እንዲታቀቡ የሚያደፋፍሩ ናቸው። ሆኖም ግን ወንዶች ልጆቻቸውን ከጋብቻ በፊት ከትልልቅ ሴቶች ወይም ከሴተኛ አዳሪዎች ጋር ወሲብን እንዲፈጽሙና ተሞክሯቸውን እንዲያዳብሩ ያደርጓቸዋል። ብራዚል፣ ፖርቹጋልና ግሪክ እዚህ ውስጥ ይገኙበታል። በሶስተኛው ምድብ ውስጥ የሚገኙት ህዝቦች ደግሞ ወንዶችና ሴቶች ወሲባዊ ግንኙነትን ለመፈጸም በተቻለ መጠን እድሜያቸው ተቀራራቢ መሆኑን ያረጋግጣሉ። ለምሳሌ ቼክ ሪፐብሊክና ስዊዘርላንድ ውስጥ ወንዶችና ሴቶች ወሲባዊ ትውውቅ የሚያደርጉበት ዕድሜ በጣም ዝቅተኛ ነው። እንግሊዝ ውስጥ ዕድሜያቸው ከ14 እስከ 17 ዓመት በሚገኙ ታዳጊዎች ላይ የተደረገ የጾታ ትምህርት ዳሰሳ እንደሚያሳየው ከሆነ 6% ብቻ ከጋብቻ በፊት ወሲብን ያለመፈጸም ዝንባሌ እንዳላቸው ታውቋል። ውድ ቤተሰቦቻችን፣ በመጨረሻም ድንግልናን ስለማጣትና አስገራሚ ስለሆኑ ባህሪያቶቹ በአጭሩ የምንመለከት ይሆናል። ድንግልናን ማጣት በብዙ ባህሎች ውስጥ ወሳኝ የሆነ የህይወት ሽግግር ተደርጎ የሚወሰድ የመጀመሪያው ወሲባዊ ተሞክሮ ነው። በአብዛኛው የአንዲት ልጃገረድ ድንግልና በወንድ ብልት የሚወሰድ መሆኑ ቢታወቅም የሕክምና ጥናቶች እንደሚያሳዩት ከሆነ ግን አንዲት ልጃገረድ ብስክሌት በመንዳት፣ በፈረስ ግልቢያና በጂምናስቲክ እንቅስቃሴም ድንግልናዋን ልታጣ ትችላለች ተብሏል። በአንዳንድ ሴቶች ላይም ከተለመደው ውጭ የሆነ የብልት ሽፋን ወይም ድንግል ይከሰታል። ይህም በተፈጥሮ በጣም ጠንካራ፣ በቀላሉ የማይቀደድ ከመሆኑም ሌላ የወር አበባ መውጫን በመዝጋት ህመም ስለሚያስከትል ይህንን ችግር ለማስወገድ ቀላል የቀዶ ጥገና ሕክምና ያስፈልጋል። በተጨማሪም የድንግልና ነገር ባህላዊና ስነ ልቦናዊ ግንኙነቶች እንዳሉት ይታወቃል። የባህል ተመራማሪዎች እንዳረጋገጡት ከሆነ በተለያዩ ማህበረሰቦች ውስጥ በፍቅር፣ በወሲብና በድንግልና ላይ የተመሰረቱ ቅናቶች ዓለም አቀፉ የሰው ልጅ መገለጫዎች ናቸው ይሉናል። ከስነ ልቦና አኳያ በ1985 ዓ.ም በአሜሪካ የተደረገ አንድ ጥናት እንዳሳየው ከሆነ ከጋብቻ በፊት ወሲብ የፈጸሙ ሴቶች ብዙዎቹ የትዳር መፍረስ አደጋ እንደደረሰባቸው ታውቋል። ድንግልናን እስከ ጋብቻ ድረስ መጠበቅ የጥሩ አስተዳደግና የጨዋነት ምልክት ተደርጎ በሚወሰድበት ማህበረሰብ ውስጥም ከጋብቻ በፊት ወሲባዊ ግንኙነትን የፈጸሙ ሴቶች ከድንግሎች በበለጠ ለትዳር መፍረስ የተጋለጡ ሆነው ተገኝተዋል። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።